በደቡብ አፍሪካ የሚገኝ አንድ የእርሻ ስፍራ አንድ በግ በመጥፋቱ የተነሳ ድንጋጤ ውስጥ ገብተዋል። ደግሞ ለበግ በግ ቢጠፋ ሌላ በግ ይተካል ይሉ ይሆናል። ጉዳዩ ግን በሚሊዮኖች ዋጋ የሚያስከፍል ጉዳይ ነው። እንዴት ካሉ ይህ የጠፋው በግ ሀገር ያወቀው ድንቅ አርቲስት መሆኑ ነው። ስሙ ባንክሲ ይባላል። ባንክሲ ስዕል መሳል የጀመረው ባሳለፍነው የፈረንጆቹ ዓመት በ2024 ነበር። በወቅቱ ፒግካሶ ከተሰኘው አሳማ አርአያነት ተነስቶ መሳል የጀመረው ይህ በግ abstract art ን በመከተል የእንስሳን የመጠበብ ብቃት ማረጋገጫ ለመስጠት እኔ አለሁ ይላል። ፒካሶ ባንክሲ መሳል ከመጀመሩ በፊት በዚሁ የእርሻ ማዕከል ይኖር የነበረ ጥበበኛ አሳማ ነው። ከጥበቡም የተነሳ የፒካሶ ቅጽል ስም ተሰጥቶት ፒግካሶ ሊባል ችሏል። ባንክሲ ታዲያ የእሱን ፈለግ ለመከተል የቻለው ብቸኛ እንስሳ ነበረ በደቡብ አፍሪካ የእርሻ ማዕከል ውስጥ። ባንክሲ የሚሰራው ስዕል ታዲያ ፈላጊው ብዙ ነው። እርካሽ የሚባለው ስራው ራሱ ወደ 1800 ዩሮ ነው የሚሸጠው። ስዕሉ እንደፈጀበት ጊዜ ተወስኖ ደግሞ ዋጋው በዛው ልክ እያደገ ይሄዳል። ይህ ደግሞ የባንክሲ ባለቤት የሆነችው ጆዋን ሌፍሰን የገቢ ምንጯ ከጊዜ ወደ ጊዜ እያደገ እንዲሄድ ረድቷታል። ታዲያ ባንክሲ ሰሞኑን ምንነቱ ባልታወቀ ሁኔታ ደብዛው ጠፋ። ተጠልፎ ነው ብለው ያመኑ አድናቂዎቹ ብዙ ናቸው። የሆነ ሆኖ የደቡብ አፍሪካ የእርሻ ማዕከል ባንክሲን ላገኘልኝ እስከ 62,000 ዩሮ ውለታ ከፍላለሁ እያለ ይገኛል። የእርሻው መስራችና የባንክሲ ባለቤት የሆነችው ጆአን ለሚዲያ በሰጠችው መግለጫ እንዲህ ብላ ነበር። ባንክሲ ከበግ በላይ ነው። እሱ የተስፋና የፈጠራ ምልክት ነው። እሱን ለማግኘት የምንችለውን ሁሉ እናደርጋለን። እናንተም ተባበሩ ብላለች። ባንክሲ በሰላም ወደ ቤተሰቡ ተቀላቅሎ የሚወደውን ስነ ጥበብ እንዲቀጥል መልካም ምኞታችንን ተመኘን።